ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አስተዳዳሪነትና ዳኝነት። ማየት የተሳነው ሰው በአስተዳዳሪነት ኃላፊነት ይሾሙ ነበር። ለምሳሌ ወደ በድር ዘመቻ በሄዱበት ወቅት ማየት የተሳናቸውን ሙዓዚናቸውን ዓብዱላህ ኢብኑ ኡሚ መክቱምን የመዲና አስተዳዳሪ አድርገው ሹመው ነበር። ኸሊፋ አድርገው ለሾሟቸው ሰዎች ቃል ኪዳን እንዲገቡላቸውና እንዲያከብሯቸው ሶሓቦቻቸውን ያዙ ነበር። እንዲሾማቸው ወይም ስልጣን እንዲሰጣቸው ለጠየቀ ሰው ስልጣን አይሰጡትም ነበር። ለሹመት የሚጓጓን ሰው ከኃላፊነት ያርቃሉ። ለደካማ ሰውም ሹመት አይሰጡም ነበር። ኃላፊነት ወይም ስልጣን ካለው ጣጣ ሶሓቦቻቸውን ያስጠነቅቁ ነበር። ኃላፊነት የቅያማ ቀን ውርደትና ጸጸት እንደሚሆን ይናገሩ ነበር። ዳኝነት ከባድ ነገር መሆኑን ለሶሓቦቻቸው ያስጠነቅቁ ነበር። በመሐላና የምስክርነት ቃል በመቀበል ይፈርዱ ነበር። የውሸት መስካሪን የምስክርነት ቃል አይቀበሉም። ወላጆች የተፋቱ እንደሆነ ሕፃን ልጅን በእናቱና በአባቱ መካከል ያማረጡት ነበር። ፍትሐዊ ዳኛን፣ አዛኝና ለስላሳ ቀልብ ያለውን ሰው፣ ጥብቅና ጨዋ የሆነውንም ሰው ያሞጋግሳሉ። ወላጆች በልጆቻቸው መካከል አድሎ እንዳያደርጉ ይመክሩ ነበር። አላህ ስብሓነሁ ወተዓላ እንዲህ ያዛል፣
ወኢዛ ቁልቱም ፈዕዲሉ ወለው ካነ ዛ ቁርባ።
በተናገራችሁም ጊዜ በዘመዶቻችሁ ላይ ቢሆንም እንኳ እውነትን በመናገር አስተካክሉ። ሱረቱል አንዓም አንቀጽ 152። ለዚህ መለኮታዊ ትዕዛዝ እጅግ ታዛዥና ተመሪ የሆኑት ታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም በአንድ ወቅት የገጠማቸውን እንመልከት። ከተከበረው የመኽዙሚያ ጎሳ የሆነች አንዲት ሴት በስርቆት ወንጀል ተከሳ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበች። ወንጀለኛነቷ ከተረጋገጠ የሚጠብቃት ቅጣት እጇን መቁረጥ ነው። ይህን ያወቁት ዘመዶቿ በዚህን ጊዜ ሲበዛ ተጨናነቁ። ለክብራቸው ሲሉ ይህችን ሴት ከመቆረጥ ለማዳን አማላጅ ፍለጋ ገቡ። ለአማላጅነት የተመረጠው ሰው ለነቢዩ ዓለይሂ ሰላቱ ወሰላም ቅርብ የሆነውና ወደ እሳቸውም ዘንድ እጅግ ተወዳጅ የሆነው ኡሳማ ኢብኑ ዘይድ ረዲየላሁ ዐንሁ ነበር። ሰዎቹ የሴትየዋ እጅ መቆረጡ ቀርቶ ቅጣቱ በሌላ ነገር እንዲቀየርላቸው ነበር ሐሳባቸው። ይህን በሰሙ ጊዜ የነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ቁጣ ያረፈው በአማላጁ ኡሳማ ረዲየላሁ ዐንሁ ላይ ነበር። ኡሳማ ሆይ፣ በአላህ ሕግጋት ላይ ታማልዳለህን? ብለው ተቆጡት። ከዚያም በመቀጠል በአላህ እምላለሁ ልጄ ፋጢማም ብትሰርቅ እጇን ከመቁረጥ ወደ ኋላ አልልም ሲሉ ተናገሩ። አይሁዶች የአላህን ስብሓንሁ ወተዓላ ሕግጋትና ቃሉን የለወጡት በትናንሽ ዓለማዊ ጥቅሞች ነበር። አላህ ስብሓንሁ ወተዓላ ባወረደው ሕግም በትክክልና እኩል አይፈርዱም። ለድሃና ለሀብታም፣ ለተከበረው ዘርና ለዝቅተኛ ሲሉም ይከፋፍሉታል። ከተከበረ ቤተሰብ የሆነ ሰው ሲሰርቅ እጁን አይቆርጡትም። ጥቁር ነገር ግንባሩ ላይ ይቀቡታል። ከድሃ ወገን የሆነ ሰው ሲሰርቅ ግን እጁን ይቆርጡታል። ነቢያችን ዓለይሂ ሰላቱ ወሰላም
እያንዳንዷ የሕይወት እንቅስቃሴያቸው በዝርዝር የተጻፈ ብቸኛው ስብዕና ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ናቸው። ሌሎች ነቢያት በባህሪያቸው የሰውን ልጅ ወደ ሐቅ ጎዳና የሚመራ ተምሳሌታዊ ስብዕና ይላበሳሉ። መልካም ድርጊታቸው እስካለንበት ዘመን ድረስ ከትውልድ ትውልድ በተወሰነ ደረጃ ሲሸጋገር ኖረዋል። የመጨረሻው ዘመን ነቢይ ግን የሕይወታቸውን እያንዳንዷን ቅጽበት ከትንሽ እስከ ትልቅ እያንዳንዷን ንግግራቸውንና ተግባራቸውን ቁልጭ አድርጎ በሚያሳይ መልኩ ልቅም ተደርጎ ተመዝግቦ ለትውልድ ተላልፏል። የሕይወትን ፈተናዎች ለመከላከልና ለመቋቋም የነቢዩን ዓለይሂ ሰላቱ ወሰላም የተላቁ ባህሪያት ልንላበስ ግድ ይላል። አመስጋኝነት ወይም ሹክር፣ በአላህ መመካት ወይም ተወኩል፣ የአላህን ውሳኔ በጸጋ መቀበል፣ መከራ ሲመጣ መታገስ፣ ቆራጥነት፣ ጀግንነት፣ መስዋዕትነት፣ በእጅ ባለ ነገር መብቃቃት፣ የቀልብ ሀብታምነት፣ ለሌሎች ደህንነትና ደስታ መትጋት፣ ቸርነት፣ ተዋዱዕ ወይም መተናነስና የመሳሰሉ ምጡቅ ስብዕናዎች በሕይወታችን ውስጥ የሚያጋጥሙ ክስተቶችን በጽናት መዋጋትና መሰል ባህሪያትን መላበስ አስፈላጊ ነው። በእነዚህ ባህሪያት ሕያው ተምሳሌት እናገኝ ዘንድ አላህ ለሰው ልጆች አንድ ትልቅ ስጦታ አበርክቷል። አዋጅ! ይህ ስጦታ ድንቅና ንጹሕ በሆነ ተምሳሌታዊ ሕይወታቸው ወደ ቅን ጎዳና የሚመሩት የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ሕይወት ለመጪዎቹ ትውልዶች ሁሉ እስከ ዕለተ ቂያማ ድረስ ተምሳሌት ሆኖ ይቀጥላል። አላህ እንዲህ ብሏል፣ ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ጠባይ ላይ ነህ። ሱረቱል ቀለም አንቀጽ 4። የመልእክተኛው ዓለይሂ ሰላቱ ወሰላም ስብዕናና የተባረከ መመሪያቸው ለሁሉም የሰው ልጆች ሕይወት መስኮች ተምሳሌት ነው። የሰው ልጅ ሊደርስባቸው የሚችሉ የስብዕና የመጨረሻ ምጥቀቶችን ያመለክታሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ራሳቸው ከሰዎች መሃል በሕይወት በመኖር በእያንዳንዱ የሕይወት ዘርፍ የመጠቀ ባህሪ ምሳሌ ሆነው አሳይተዋል። አላህ የነቢዩን ዓለይሂ ሰላቱ ወሰላም ስብዕና በቁርአን አገላለጽ መልካም አርአያ ወይም ቁድዋ ሐሰና ይሆኑ ዘንድ አደራጅቶ ለሰው ልጆች አበርክቶታል። አላህ እንዲህ ይላል፣ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺረ ወዘከረ ላህ ከሲራ። ለእናንተ አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው፣ አላህንም በብዙ ለሚያወሳ በአላህ መልእክተኛ መልካም መከተል አለላችሁ። ሱረቱል አሕዛብ አንቀጽ 21። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እያንዳንዱ የሕይወት ገጽታ የምሉእነትን፣ የምጥቀትንና የውበትን ዳርቻ የደረሰ ነው። ይህም በመሆኑ ሰዎች ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት እንዲሁም ከአንጸባራቂ ሱናቸው የተሟላና ወደር የለሽ ትምህርት ያገኛሉ። ከስብዕናቸው ገጽታዎች አንዱን በመምረጥ ለመከተል በጥቅል ወይም በዝርዝር ቀርቦላቸዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሃይማኖት መሪነት አርአያ ናቸው። በርዕሰ ብሔርነት አርአያ ናቸው። በመለኮታዊ ፍቅር አርአያ ናቸው። አንዳች ጸጋ ሲያገኙ አላህን በማመስገንና በመተናነስ አርአያ ናቸው።
በመከራ ጊዜና አጋጣሚዎች በመታገስ አርአያ ናቸው። በቸርነትና ከዓለማዊ ጸጋዎች በላይ በመሆን አርአያ ናቸው። ለቤተሰቦቻቸው፣ ለደካሞች፣ ለአገልጋዮችና ለሌሎችም የህብረተሰብ ክፍሎች በማዘን አርአያ ናቸው። ጥፋተኞችን ይቅር በማለት አርአያ ናቸው።
የእኛ ነቢይ ዝምታቸው ብዙ፣ ሳቃቸው ትንሽ ነበር። የእኛ ነቢይ በሕፃናት ጎን ሲያልፉ ሰላም ይሏቸው ነበር። የእኛ ነቢይ ለሰው ልጆች ለእንስሳት ሳይቀር ያዝኑ ነበር። የእኛ ነቢይ ሰዎችን አክባሪና ለተናናሽ ኩራት የሚባል ነገር አያውቁም ነበር። የእኛ ነቢይ ይቅር ባይና ይቅር ማለትን የሚወዱ ነበሩ። የእኛ ነቢይ ከቅርቧ ዓለም ብልጭልጭ ይልቅ የመጨረሻውን ዓለም የሚናፍቁ ዛሂድ ነበሩ። የእኛ ነቢይ ጌታቸውን አመስጋኝ፣ ሰዎችንም አመስጋኝ ነበሩ። የእኛ ነቢይ ሶላትን የልቤ እርጋታ እያሉ ለጌታቸው በጣምም ይሰግዱ ነበር። የእኛ ነቢይ በፈተናዎችና በችግሮች ላይ ታጋሽ ነበሩ። የእኛ ነቢይ ውሸትን በጣም ይጠሉ የነበሩ ታማኙ እውነተኛ ነበሩ። የእኛ ነቢይ ስድብንም ሆነ እርግማንን ይጠሉ ነበር። የእኛ ውድ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም።
فداك أبي وأمي يا رسول الله. اللهم صل وسلم على نبينا وحبيبنا وقدوتنا محمد عليه أفضل الصلاة وأزكى التسليم. አላህ ስብሓነሁ ወተዓላ ይህች ምድር ከተፈጠረችበት ጊዜ አንስቶ እስከ ዕለተ ቅያማ ባለው ጊዜ ልክ የአላህ ሰላምና እዝነት በእርሳቸው ላይ ይሁን። فداك أبي وأمي يا رسول الله. اللهم صل وسلم على نبينا وحبيبنا وقدوتنا محمد عليه أفضل الصلاة وأزكى التسليم. አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.